እዚህ ጋር እንደምትመለከቱት እግር እያጠቡ ነው። ዘውትር ሐሙስ ምሽት የእግር አጠባ መርሃ ግብር አለን። አንደኛው ግብረ ገብ ነው የሚሰጠው ብያችኋለሁ። ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር ዝቅ ብሎ አጥቦ ነው ለእኛ ትህትናን ያስተማረን። እነዚህም ሕፃናት የመምህራኖቻቸውን እግር እንዲያጥቡ አድርገን ታላላቆቻቸውን እናት አባቶቻቸውን እንዴት ማክበር እንዳለባቸው ይማራሉ። መምህሩ ደግሞ ዝቅ ብሎ የተማሪውን እግር ያጥባል። በዛ ደግሞ ትህትናን ዝቅ ማለትን ይማራሉ። ይሄ የሐመረ ብርሃን የስልጠናና የትምህርት ክፍል ነው። በ2 ወር ውስጥ ለልጆቻችን ስልጠና እንሰጣለን። ከ7 እስከ 14 ዓመት ላሉ ታዳጊዎች የምንሰጣቸው ስልጠናዎች ግብረገብ፣ አብነት፣ በገና፣ ቀደምት የኢትዮጵያን ያሳሳል ዘይቤ፣ የብራና ላይ ጽሁፎች እንዲሁም ስታልፉ ታይታላችሁ ሙሉ ለሙሉ የተግባረ ዕድ ስልጠናዎችን ሰልጥነው እንዲወጡ እናደርጋለን። ሐመረ ብርሃን ይህንን ያዘጋጀበት ዓላማው ምንድን ነው? መጀመሪያ ሰው ላይ መስራት አለብን። መጀመሪያ ትውልድ ላይ መስራት አለብን። ሰው ላይ ከሰራን ኢትዮጵያ ጠፋ የሚባልም ታሪክም ሆነ ቅርስ አይኖራትም። እነዚህ ነገሮች እንዳለ የሚኖሩትም ሰው ላይ ስንሰራ ነው። ሰው ላይ መስራት ስንጀምር ደግሞ ከልጆች ነው። ስለዚህ ልጆቻችን አምና ተምረው እንዲመረቁ አድርገናል። የእነሱን እናያለን ባጭሩ። እዚህ ጋር ከወላጅ ተለይተው ወደ ትምህርት ቤት ሲገባ ያለ ቪዲዮ ነው። ሌላው እዚህ ጋር እንደምታዩት እየተቀሰቀሱ ነው። ማንኛውም ሕፃን ከሌሊቱ 10 ሰዓት ጀምሮ አይተኛም። ይቀሰቀስና ታጥቦ አብነት ይገባል። ወደ አብነት ክፍል አብነት በዚህ መልክ ይማራሉ። አብነት እንደጨረሱ ወደ ጸሎት ቤት ገብተው ጸሎት ያደርሳሉ፣ በግልም በህብረትም። ይሄ ቁርስ ሰዓታቸው ነው። የመጀመሪያው ስዕልና ሀረግ ትምህርት በዚህ መልክ ይማራሉ። ከዛ ተግባረ እዱም እዚህ ጋር እንደምትመለከቱት ደግሞ የብራና ላይ ይማራሉ። አብነት ይቀጥላሉ ሌሊት የተማሩትን። ይሄ የምሳ ፕሮግራማቸው ነው። ተግባረ እድ ያልኳችሁ ይሄ ነው። ከማህደር ስራ ይጀምራል። ማህደሩን በዚህ መልኩ መስራት ይለማመዳሉ። ከዛ የመጽሐፍ ድጎሳም እንዴት እንደሆነ ያያሉ። የብራና ላይ ጽሁፍን በዚህ መልኩ ይለማመዳሉ። ሌላው የማታ ጸሎት አላቸው። በዚህ መልኩ ጸሎታቸውን ያደርሳሉ። ይሄ የራት ፕሮግራማቸው ነው። እዚህ ጋር እንደምትመለከቱት እግር እያጠቡ ነው። ዘውትር ሐሙስ ምሽት የእግር አጠባ መርሃ ግብር አለን። አንደኛው ግብረ ገብ ነው የሚሰጠው ብያችኋለሁ። ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር ዝቅ ብሎ አጥቦ ነው ለእኛ ትህትናን ያስተማረን። እነዚህም ሕፃናት የመምህራኖቻቸውን እግር እንዲያጥቡ አድርገን ታላላቆቻቸውን እናት አባቶቻቸውን እንዴት ማክበር እንዳለባቸው ይማራሉ። መምህሩ ደግሞ ዝቅ ብሎ የተማሪውን እግር ያጥባል። በዛ ደግሞ ትህትናን ዝቅ ማለትን ይማራሉ ከመምህሩ። የክረምት በዓላችን ደግሞ ትልቁ በዓል እዚህ ጋር የምትመለከቱት ዝክረ ቅዱሳት አንስት የእህቶች ጉባኤ ነው። ሲተኙ በዚህ መልኩ የቅዱሳን ታሪክ እየተነገራቸው ነው። ለእህቶችም ይመደብላቸዋል። እንደምታዩት እዚህ ጋር እያቦኩ ነው። ዓመታዊ በዓል ሲሆን እንዲሁም ዘውትር ዕለተ ዓርብ ራሳቸው ዝክር ያዘጋጃሉ። እየመጸወቱ ነው። መመጽወት ምንድን ነው? ራሳቸው ወጥተው እንዲሰጡ ነው የምናደርገው። ለነዳያን መስጠት ምጽዋት በራሱ ምንድን ነው የሚለውን ይማራሉ። ሌላው ትልቁ በዓላችን ክረምት ላይ ደብረ ታቦር ወይም ቡሄ ነው። እሱንም በታላቅ ድምቀት እንደዚህ እናከብራለን። ይሄ የምርቃታቸው ቀን ለወላጆች የሰሩትን እያሳዩ ነው። የሰርተፍኬት ነው። እዚህ ጋር እንደምትመለከቱት እነዚህን ቅዱሳን ስዕላቶች በእነዚህ ህጻናቶች 2 ወር ከተማሩ በኋላ የሰሩት ስዕል ነው። እዚህ ጋር ሲለያዩ ያለው ነው። 2 ወር በሙሉ እንደዚህ ካሳለፉ በኋላ ህጻናቶቹ አይበተኑም። በ12 ቅዱስ ዮሐንስ አፈወርቅን እንዘክራለን። ስለዚህ በየወሩ ይመጣሉ። በጋ ላይ ትምህርት ስለሚሆን ከሰኞ እስከ ዓርብ ቢውል ያልፍና ቅዳሜ ቀን መጥተው አብረው ውለው እሁድ ቅዳሴ አስቀድሰን ቅዱስ ቁርባን ተቀብለው ዘክረን ወላጅ መጥቶ ይወስዳቸዋል። ስለዚህ የሚቋረጥ ነገር አይኖርም። አሁንም መጀመሪያም እንዳልኳችሁ ትውልድ ላይ እንስራ፣ ሰው ላይ እንስራ። አብረን መስራት ከቻለን ኢትዮጵያ ታሪኳም ቅርሷም አይጠፋም ነው። አመሰግናለሁ።